ከወዲሁ እንግዲህ በዚች ወር ሰማይ እንደሚከፈት ይታወቃል። ይህንን ድንቅ ምስጢር ለእናንተ ልናጋራችሁ መጥተናል። ከበረከቱ እንድትቋደሱ እንጋብዛችኋለን። ጳጉሜ የሚለው ስያሜ ኢፓጉሜን ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። በግዕዝ ወሰከ ወይም ደግሞ ጨመረ ከሚለው የግዕዝ ግስ የወጣ ተውሳክ ወይም ደግሞ ተጨማሪ ማለት ነው። ምዕራባውያኑ ጳጉሜን የወር ተጨማሪ ቀን አድርገዋታል። እኛ ግን የዓመት ተጨማሪ ወር አድርገናታል። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ወርሃ ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። ይህም ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወደ ጸደይ መሸጋገሪያ እንደሆነች ሁሉ ምጽአትም ከጊዜው ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደዚያኛው መሸጋገሪያ ናትና ነው። ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ናት። ወርሃ ጳጉሜ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲስቷን ምድር ወይንም ደግሞ መንግስተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስት ውረሱ የሚባሉባት ናት። በዚህም የተነሳ ብዙ ምዕመናን በጾምና በጸሎት በሱባኤ ያሳልፏታል። በተለይም በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ርህወተ ሰማይ መሆኑን በማመን ምዕመናን የጸሎታቸው ማረጊያ ወይም ደግሞ ማሳረጊያ መሆኑን በማመን ከምንጊዜውም በበለጠ በእምነት ይጸልያሉ። ርህወተ ሰማይ የስሙ ትርጉም የሰማይ መከፈት እንደማለት ሲሆን በክርስቶስ ክርስቲያን የተባለ ሁሉ ጸሎት፣ ልመናቸው፣ ምልጃቸው የሚያርግበት ዕለት ነው። ቅዱሳን መላእክት የምዕመናን ልመና መስዋዕቱን የሚያሳርጉበትና የአምላካችን ምሕረትና ቸርነት ለሰው ልጆች የሚያወራርዱበት ዕለት ነው። ከዚህ የተነሳ ውሆች እንደሚባረኩ በሚረዳ ጽኑ እምነት ምዕመናን ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃደ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው ጾመ ዮዲት ነው። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። ዮዲት ምዕራፍ 2 ቁጥር 2። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞች፣ በፈረስ የተቀመጡ 12,000 ጦረኞች እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮች እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባለቤቷ ምናሴ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖር ነበር። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክ ሕዝቡን የሚያድኑበትን መንገድ ለመጠየቅ ሱባኤ በገባች በሶስተኛው ቀን ገለጸላት። ዮዲት ምዕራፍ 8 ቁጥር 2። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ሰይጣንና ፈቃደ ስጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። በወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜ 3 ቀን የሚከበረው የሊቀ መላእክቱ የቅዱስ ሩፋኤል ዓመታዊ ክብረ በዓል በታላቅነትና በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላ መልኩ ይህ የተከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎቹ መላእክት ስም ላይ የሚቀጠል ስመ አምላክ ነው። ይህን መልአኬን በፊትህ እሰዳለው፣ ስሜ በእርሱ ስለሆነ አታስመርሩት እንዳለ ዘጸአት ምዕራፍ 23 ቁጥር 20 እስከ 22 እንዳለው ነው። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ስሙም ከሚካኤልና ከገብርኤል ቀጥሎ በሶስተኛ ደረጃ ይቀመጣል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ጦቢት ምዕራፍ 12 ቁጥር 15። ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል። ዳንኤል ምዕራፍ 4 ቁጥር 13፣ ዘጸአት ምዕራፍ 23 ቁጥር 20፣ መዝሙር ምዕራፍ 90 ቁጥር 11 እስከ 13። ያማልዳል፣ ከፈጣሪ ያስታርቃቸዋል። ሉቃስ ምዕራፍ 13 ከቁጥር 6 እስከ 9፣ ዘካርያስ ምዕራፍ 1 ቁጥር 12። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ሊቃውንተ ቤተ ክርስቲያን ቅዱሳት መጻሕፍትን መሰረት አድርገው መልአኩ ቅዱስ ሩፋኤል በሚከተሉት 7 አንኳር ነጥቦች ይገልጡታል። ፈዋሴ ዱያን፣ ሕሙማንን የሚፈውስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ እየተመላለሰ ሲያስተምር ድውያነ ሥጋን በተአምራት ድውያነ ነፍስን ደግሞ በትምህርቱ ይፈውስ ነበረ። ለምሳሌ ለ38 ዘመን በአልጋ ላይ የነበረውን መጻጉዕን ተነስተህ አልጋህን ተሸክመህ ሂድ በማለት ከደዌ ፈውሶታል። ዮሐንስ ምዕራፍ 5 ቁጥር 10 ላይ ማዳን ወይም ደግሞ መድኃኒትነት ለእርሱ የባህሪው ነው። የማዳንን ጸጋ ለቅዱሳን ሰጥቷል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው። ከቅዱሳን መላእክት ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱ በጸሎቱ የሚረዳ መልአክ ነው። በበሽታ ሁሉ ላይ በሰው ልጆች ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። ሄኖክ ምዕራፍ 10 ቁጥር 13። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ ምዕራፍ 6 ቁጥር 3። ለቁስሉ ፈውስን የሚሰጣቸው መልአክ ነው። ዛሬም ሁላችንም በአማላጅነቱ ከደዌ ሥጋ ከደዌ ነፍስ ይፈውሰናል፣ ይጠብቀንማል። ፈታሄ ማህፀን፣ ማህፀንን የሚፈታ። በብሉያን በአዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጸንቶባቸው ቢቆይም ምንም የማይሳነው አምላክ እጅግ ድንቅን ያደረጉ የተባረኩ ልጆችን ሰጥቷቸዋል። ከነዚህም ውስጥ የይስሐቅ እናት ሳራ፣ የያዕቆብ እናት ርብቃ፣ የዮሴፍ እናት ራሔል፣ የሳምሶን እናት እንትኩን፣ የነቢዩ ሳሙኤል እናት ሐና፣ የመጥምቁ መለኮት ዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ሐና ይገኙበታል። እግዚአብሔር የመካኒቱን ማኅፀን ፈቶ የተባረከ ልጅን የሚሰጥ አምላክ ነው። ይህንን ጸጋ ለቅዱሳን መላእክት ሰጥቷል። ይህም ስልጣን ከተሰጣቸው ቅዱሳን መላእክት ቅዱስ ሩፋኤል አንዱ ነው። የወላድ ማኅፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖር ባትኖርም ሐኪም ሩፋኤልን አይታጣም። በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልክ አንግተው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ቶሎ ፈጥነው ይወልዳሉ። የይስሐቅ እናት ሳራን፣ የሳምሶን እናት እንትኩይን ምክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይኸው ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ለነፍሰ ጡር ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰች ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ ወይም ደግሞ ሕፃኗ በማኅፀን እያለች ወይም ደግሞ እያለ ተስዕሎተ መልክዓ በስላሴ አራያ መልኩ ወይም መልኳ መሳል ከተጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመውለጃቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤል ጭንቀታቸውን ያቀልላቸዋል። ሕፃናት በእናታቸው ማኅፀን የሚጠብቃቸው፣ እናቶችንም ከመጸነስ እስከ መውለድ የሚራዳቸው፣ የመካኖችን ማኅፀን የመፍታት ጸጋ የተሰጠው መልአክ ነው። ሰዳዴ አጋንንት፣ አጋንንትን የሚያሳድድ። ከጌታችን 33 ታላላቅ ተአምራት ውስጥ አራቱ አጋንንትን ማስወጣት ነበሩ። ይህ ስልጣን ለቅዱሳን ሰዎችና መላእክት በጸጋ ተሰጥቷቸዋል። ቅዱስ ሩፋኤልም በተሰጠው ስልጣን አጋንንት የሚያሳድድ መልአክ ነው። አስማንዲየስ የተባለ ጋኔን በሳራ ወይም ደግሞ ወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። ጦቢት ምዕራፍ 3 ቁጥር 8 እስከ 17። ቅዱስ ሩፋኤል ዳግመኛ እግዚአብሔር ሩፋኤልን አዛዝኤልን እጅና እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ በመጽሐፈ ሄኖክ ምዕራፍ 3 ቁጥር 5 እስከ 7። ለቃየል ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው ቅዱስ መልአክ ቅዱስ ሩፋኤል ነው። መጽሐፈ ሄኖክ ምዕራፍ 2 ቁጥር 18። ዛሬም ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሐሳብ እንዲያፈልቁ የሚያደርገውን የመልካም ነገር ጠላት የሆነውን ጠላታችንን አስጨንቆ የሚያባርር መልአክ ነው። አቃቤ ሆህት የምህረትን ደጅ የሚጠብቅ። ቅዱሳን መላእክት የሰው ልጅን ጸሎት ከምድር ወደ ሰማይ፣ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መልእክተኞች ናቸው። ራእይ ምዕራፍ 8 ቁጥር 2። ቅዱስ ሩፋኤልም ስለ ራሱ ማንነት በሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ጦቢት ምዕራፍ 12 ቁጥር 15። ስለዚህ ቅዱስ ሩፋኤል መዝገበ ጸሎትና አቃቤ ሆህት ይባላል። ከዚህ ጋርም በቅዱስ ሩፋኤል ተራዳኢነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያን ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል እንደተጻፈው በሊቃነ ጳጳሳት ቴዎፍሎስ ዘመን አባቶች ለሊቀ መናብርቱ ክብር በአንሳ አንበሪ ጀርባ ላይ ያሳነጹት መታሰቢያ ቤተ መቅደስ በወደቡ አጠገብ በእስክንድሪያ ነበረች። ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ጠላት ዲያብሎስ አነዋውጾ ለምስጋና የታደሙትን ምዕመናን ሊያጠፋ አሳ አንበሪውን ቢያውከው ቤተ ክርስቲያኒቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና። የሰዎች ብዛትን በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮኸም። ያን ጊዜም ቅዱስ ሩፋኤል ያንን አንበሪ በበትረ መስቀሉ ወይም ደግሞ ዘንጉ ገስጾ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆሟል። ምዕመናኑንም ከጥፋት ታድጓቸዋል። መራሄ ፍኖት መንገድ መሪ። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹም ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበርና ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበረ። ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባላገባች። ነገር ግን በዚች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ እየሆነ በጠቅላላ 7 ድረስ ያሉትን ባሎች ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ስራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛ ፈልግ፣ ስትፈልግም እወቅበት። እኛ የአብርሃምና ይስሐቅ የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ ከዚህም ሌላ ከገባኤል ዘንድ ባደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። በመንገድ ይጠብቅህ ዘንድም ወዳዘጋጀው ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊት እሰዳለሁ እንዳለ ዘጸአት ምዕራፍ 23 ቁጥር 20 ተብሎ ለመላእክት ሰውን መንገድ የመምራትና የመጠበቅ ስልጣን እንደተሰጣቸው የጦቢትን ልጅ ጦቢያን ከነነዌ የሜዶን ክፍል ወደምትሆነው ራጌስ ወደምትባለው ሀገር ሲሄድ አዛሪያስ ወይም ደግሞ ቅዱስ ሩፋኤል በመንገድ ይመራው ነበረም። በዚህ ቅዱስ ሩፋኤል መራሄ ፍኖት ወይም ደግሞ መንገድ መሪ ይባላል። ጦቢያና አዛሪያስ ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ አሳ ሊውጠው ከባህር ወጣም። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ አሳውን እንዳትለቀው አለው። ጦቢያም ከአሳው ጋር ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ አሳውን ረደውና ጉበቱን ሐሞቱን ተጠንቅቀህ ያዘው፣ ሌላውን ግን ጠብሰን እንበለዋለን አለው። ዛሬም በመንገዳችን እንዲመራን በጉዟችን ፈተና ሲገጥመን እንዲራዳን መልአኩ ቅዱስ ሩፋኤል ሊልክልን አምላካችን እየታመነ ነው። በኦርቶዶክሳዊት ቤተ ክርስቲያን የበዓላት ቀኖና መሰረት ወርሃ ጳጉሜ የዕለት ምጽአት መታሰቢያ ተደርጋ ትታሰባለች። በወርሃ ጳጉሜ የአሮጌውን ዘመን የኃጢአት ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጠው የእግዚአብሔር መንግሥት ምሳሌ ለሆነ አዲስ የምህረት ዓመት እንዘጋጅባታለን። የታደሉትም በፈቃደ ጾምና በሱባኤ እንደሚያሳልፏት ይታወቃል።
በወርሃ ጳጉሜ በገናናነት የሚከበረው የሊቀ መላእክቱ የቅዱስ ሩፋኤል በዓል የአሮጌውን ዘመን በዓላት መዝጊያ፣ ለአዲሱ ዘመን ርዕሰ አውደ ዓመት ለቅዱስ ዮሐንስ በዓልን መሸጋገሪያ ነው። ስለሆነም ኢትዮጵያውያን ክርስቲያኖች የሊቀ መልአኩን የቅዱስ ሩፋኤል በዓልን በማሰብ በወርሃ ጳጉሜ ውሆቹ እንደሚባረኩ በእምነት በመረዳት ሩፋኤል አሳድገን፣ እርዳን፣ ጠብቀን እያልን በሃይማኖት እንጠራዋለን። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋኒዮስ በጻፈው አክሲማሮስ በተባለው መጽሐፍና በድርሳኑ ላይ እንደተገለጠው ከእግዚአብሔር በተሰጠው ጸጋ ድወያነ ስጋና ድወያነ ነፍስን የሚፈውስ፣ የመካኒቱን ማህፀን የሚያለመልም፣ ሕፃናትን በእናታቸው ማህፀን ሳሉ የሚጠብቃቸው፣ የክፋት አባት የሆነውን ጠላት ሰይጣንን የሚያሳድድ፣ መንገድ ያሉትን የሚመራ፣ ምሕረትን ለሚሹ ፈጥኖ የሚደርስ፣ በጋብቻና በትዳር የሚፈተኑትን የሚረዳ መልአክ ነው። የሊቀ መላእክቱ የቅዱስ ሩፋኤል ጸሎትና አማላጅነት ልጅ በማጣት ለተጨነቁ መልካም ፍሬን፣ ለተወለዱ በሃይማኖት ማደግን፣ ለታመሙት ፈውስን፣ ለባለትዳሮች እግዚአብሔር የሚደሰትበትን ትዳር እንዲሰጥልን የሰራዊት ጌታ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። አሚን። ሩፋኤል አሳድገን። ወስብሐት ለእግዚአብሔር። ይቆያል።